ቡና ባንክ በአንደኛ ዙር የመምህራንና የጤና ባለሙያዎች የይቆጥቡ ይሸለሙ መርሃ ግብር ተሳታፊ እድለኞችን የአሸናፊ ዕጣ ቁጥሮች በብሔራዊ ሎተሪ አዳራሽ አውጥቷል። በዕጣ ማውጣቱ ስነ ስርዓት ላይ የተገኙት የቡና ባንክ Chief Strategy Officer አቶ መንክር ኃይሉ ቡና ባንክ የሀገር ባለውለታ ናቸው ብሎ የሚያምንባቸው በእነኚህ ሁለት የሙያ ዘርፎች የተሰማሩ ባለሙያዎችን በማሳተፍ የማበረታቻ ሽልማት ማዘጋጀቱን ተናግረዋል።
ትምህርትና ጤና የአንድ ሀገር የእድገት ማስቀጠያ ምሰሶዎች ናቸው። ሀገር ጤናማ ስርዓት ገንብታ ወደ እድገት የምታመራው አንድም በእውቀት የታነጸ በሌላ በኩልም ጤናው የተጠበቀ ዜጋ ሲኖራት ነው። መምህራንና የጤና ባለሙያዎች ትውልድን በእውቀት የማነጽ የሕዝብን እና የሕዝብን ጤና የመጠበቅ ከባድ ኃላፊነት ደከመኝ ሰለቸኝ ሳይሉ የሚሸከሙ ምሰሶዎች መሆናቸውን ቡና ባንክ በጽኑ ያምናል። ቡና ባንክ የሀገር ባለውለታዎች ናቸው ብሎ የሚያምንባቸውን በእነዚህ ሁለት የሙያ ዘርፍ ላይ የሚገኙ ባለሙያዎችን ታሳቢ ያደረገ የመጀመሪያውን ዙር የመምህራንና የጤና ባለሙያዎች የቁጠባና የሽልማት መርሃ ግብር ቀርጾ ላለፉት ወራት ተግባራዊ ሲያደርግ ቆይቷል።
የጤናውንና የትምህርቱን ዘርፍ ለማበረታታት በተጀመረው በዚህ የይቆጥቡ ይሸለሙ መርሃ ግብር በሁለቱም ዘርፍ የተሰማሩ ባለሙያዎች ከ400 ብር ጀምሮ በመቆጠብ የእጣው ተሳታፊ መሆናቸው ተገልጿል።
መርሃ ግብሩ በሁሉም ደረጃ ላይ የሚገኙ መምህራንን እና የጤና ባለሙያዎች ተካፋይ የሚሆኑበት እንደመሆኑ በመምህርነት ሙያ ላይ የተሰማሩ ከመዋለ ሕጻናት ጀምሮ እስከ ከፍተኛ ትምህርት ተቋማት ድረስ የሚያገለግሉ መምህራንን እንዲሁም የትምህርት አስተዳደር ድጋፍ ስራዎች ላይ የሚገኙ ሁሉ ተሳታፊ ሆነውበታል። በተመሳሳይም በጤና ዘርፍ የተሰማሩ ነርሶች፣ የጤና መኮንኖች፣ ጤና ረዳቶች፣ የማህበረሰብ ጤና ባለሙያዎች፣ የሕክምና ዶክተሮች፣ ራዲዮሎጂስቶች እንዲሁም በሕክምና ሙያ የተያያዥነት ያላቸው ስራዎች የሚያከናውኑና በሕክምና ተቋማት ውስጥ በድጋፍ ሰጪነት የሚያገለግሉ ባለሙያዎች ሁሉ በዚህ የቁጠባ ሽልማት መርሃ ግብር ተሳታፊ ሆነዋል።
ይህ የመምህራንና የጤና ባለሙያዎች ይቆጥቡ ይሸለሙ የሽልማት መርሃ ግብር የቁጠባ ባህልን ለማዳበር የሚያግዝ መሆኑ የተገለጸ ሲሆን በቀጣይም ከመጀመሪያው ዙር ሽልማቶች በበለጠ በርካቶችን ተሳታፊ በማድረግ ለሚቆጥቡ የባንኩ ደንበኞች ሽልማት ይዘጋጃል ብለዋል።
ባንካችን ዜጎች ቁጠባን ባህል እንዲያደርጉ ከመደገፍና ከማነሳሳት ባሻገር በኢኮኖሚው ንቁ ተሳታፊ የሚሆኑበትን አቅም ለመፍጠር የሚያደርገውን ጥረት አጠናክሮ እንደሚቀጥል ለማረጋገጥ እወዳለሁ። ይህ በመጀመሪያ ዙር መርሃ ግብር ፍጻሜ ላይ የሚገኘው የመምህራንና የጤና ባለሙያዎች የቁጠባና የሽልማት ፕሮግራም በርካቶችን በተመሳሳይ እድል ተቋዳሽ ያደርጋቸዋል የሚል እምነት አለን። ከዚህ ዕጣ መውጣት በኋላ በቅርቡ ከአሁኑ የላቁ ሽልማቶች የኛውን ሁለተኛውን ዙር የመምህራንና የጤና ባለሙያዎች የቁጠባና የሽልማት መርሃ ግብር ይፋ እናደርጋለን።
በአንደኛው ዙር የመምህራንና የጤና ባለሙያዎች ሽልማት ላይ አንድ የቤት መኪና፣ 12 ዘመናዊ ላፕቶፖች፣ 12 ታብሌቶች እንዲሁም 24 ስማርት ስልኮችና ሌሎች የተካተቱ መሆናቸውም ተገልጿል።